ተፈጥረዋል፣ አስቻይ ሁኔታዎቹ ምንድን ናቸው የሚለውን ሀሳብ በተወሰነ ደረጃ ለማንሳት ሞክራለሁ። ቅድም ዶክተር አብዮት ሲያነሳ እንደነበረው በጣም በርካታ mandate ኦች ቢኖሩም like የ Route Certificate Authority ነው፣ ሌሎችም በርካታ mandate ኦች አሉት የሚሰራቸው እና ግን እነዛ ውስጥ ሳልገባ እነዚህኞቹ ላይ ለማተኮር እፈልጋለሁኝ። እንግዲህ የዚህ የዲጂታል ኢኮኖሚ ማደግ ማለት ወይም ደግሞ የ growing digital economy በሌላ አገላለጽ ማለት ከፍተኛ የሆነ የሳይበር ደህንነት challenge እየተፈጠረ መጣ ማለት ነው። ቅድም ሲናገሩ እንደነበሩት ለምሳሌ analog፣ manual የምንላቸው ነገሮች ወደ digital based እየሆኑ፣ network based፣ cyber based እየሆኑ መሄዳቸው ብቻ ሳይሆን አንዱ ሌላ paradigm shift ኡ ስራዎች በ analog system ስራዎችን ስንሰራ፣ አገልግሎት ስንሰጥ ወይም በጣም በርካታ ነገሮች ሲከወኑ running data, enabling infrastructure, running information, at same time ደግሞ ያንን run የሚያደርግ data information ሊያጠቁ የሚፈልጉ፣ ከዛ ውስጥ ደግሞ የሚፈልጉትን ነገር ማውጣት የሚፈልጉ አጥቂዎች ተዘጋጅተው ይጠብቁናል ማለት ነው። እና ከዛ ጋራ ተያይዞ ወደ 24 ሰዓት እየገባን ነው ማለት ነው። Practically አንዳንድ መስሪያ ቤቶች የእኛንም ጨምሮ 24 ሰዓት የሚሰራባቸው department ኦች አሉን። እኛ ግን 24 ሰዓት እንሰራለን ሲባል አሁን ግን practically 24 ሰዓት ወደምንሰራበት ሁኔታ እየተሸጋገርን ነው ማለት ነው። ስለዚህ ምንድን ነው የምንነጋገረው? ስለ ዲጂታል ኢኮኖሚ ስንነጋገር we are talking about data, we are talking about information, we are talking about information infrastructure ማለት ነው። Data originate ይደረጋል፣ ይመረታል። Data ተመርቶ ብቻ አይቀመጥም። Data ከአንድ ቦታ ወደ ሌላ ቦታ ይሄዳል። የሆነ ቦታ ሲደርስ ደግሞ በቋት ይቀመጣል። Data center የምንለው ነው። Transmission line ኑ ደግሞ በ network based፣ sensor based፣ በ IP፣ በኢንተርኔት፣ whatever mechanisms ከአንድ ቦታ ወደ ሌላ ቦታ data ው ሲሄድ እሱ የራሱ የሆነ ደግሞ ስርዓት አለው፣ ጥበቃ ይፈልጋል። So original የሆነ፣ ንጹህ የሆነ፣ ያልተበከለ data ን በትክክለኛው መንገድ ማምረት አንድ ነገር ነው። Data ን ማስተላለፍ አንድ ነገር ነው። Data ን ማቀብ ደግሞ ሌላ ነገር ነው። Data ን መጠቀም እንደገና data ን መልሶ መጠቀም ጋር ተያይዞ እነዚህ ሁሉ ጉዳዮች የሳይበር ደህንነትን አስተማማኝነት እንድንጠይቅ የሚያስገድዱን ጉዳዮች ናቸው ማለት ነው። ስለዚህ ይሄ data ከግለሰቦች ጋር ይገናኛል፣ ከቢዝነስ ጋር ይገናኛል፣ አገልግሎት ይሰጣል። Data ና መረጃ ደግሞ አሁን ሀብት ነው። Mine ይደረጋል፣ query ይደረጋል፣ ለተለያዩ አገልግሎቶች እንዲውል ይደረጋል እና ይሄ ሁሉ ሲሆን የዲጂታል ኢኮኖሚው ecosystem ውስጥ ያሉ ነገሮች ሁሉ interact ሲያደርጉ የዲጂታል ኢኮኖሚ እንገነባለን ብለን ነው ማለት ነው ይሄንን መርሃ ግብር እንደ ሀገር እየተተገበረ ያለው። ስለዚህ ይሄንን ስናደርግ ትልልቅ data ዎች፣ big data መፈጠር ይጀምራል። የ big data analytics ደግሞ እንደገና ስርዓቶች መኖር መቻል አለባቸው። የተለያዩ አይነት big data ዎች አሉ። ለአገልግሎት የምንጠቀምባቸው፣ ለአምራች ተቋማት production center አገልግሎቶች የምንጠቀምባቸው፣ ለሕክምና፣ ለተለያዩ ነገሮች የምንጠቀምባቸው ትልልቅ data ዎች አሉ። እነሱ ሁሉ እዚህ ውስጥ የሚካተቱ ይሆናል ማለት ነው። ስለዚህ ወደ ሳይበር ደህንነት ስንመጣ እነዚህን ሁሉ ከመጀመሪያ እስከ መጨረሻ እና ደግሞ በ process ውስጥ ያሉትን 24 ሰዓት የመጠበቅና የማስጠበቅ ስራ ይሰራል ስንል ሶስት ነገሮችን ታሳቢ አድርገን እናነሳለን ማለት ነው። አንደኛ የሳይበር ደህንነት feature ኦች አሉ። በተለይ እነዚህ CIA የምንላቸው የ confidentiality፣ integrity እና affordability፣ እነዚህ ሶስቱ ነገሮች በጣም አስፈላጊ ነገሮች ናቸው። እነሱን ታሳቢ አድርገን ግን የሳይበር ደህንነትን እንደ ሀገር እንደ ተቋም አስተማማኝ ለማድረግ ሶስቱ ነገሮች ላይ ትኩረት ተሰጥቶ ይሰራል ማለት ነው። እኛ የሳይበር ደህንነት ምሰሶዎች ወይም pillars of cyber security ነው የምንላቸው። አንደኛው ሰው ነው። Everything starts from people, from individuals, from expertise። ሰው ያስፈልጋል። ሰው መልማት አለበት። በትክክለኛው መንገድ ትክክለኛውን ስራ መስራት የሚችል፣ በ internal sabotage ውስጥ የማይገባ፣ ትክክለኛው ethics ያለው፣ ትክክለኛውን ስልጠና የወሰደ፣ ተከታታይ ስልጠናዎችን መውሰድ የሚችል አቅም ያለው ሰው ያስፈልጋል ማለት ነው። ስለዚህ እዛ ላይ በጣም በርካታ ስራዎች ይሰራሉ። በአጫጭር ጊዜ ስልጠናዎች፣ የ online training ኦች፣ offline training ኦች እንዲሁም ደግሞ በማስተርስ እስከ PhD ድረስ የሳይበር ደህንነትና Electronic warfare የሚባሉ ፕሮግራሞች፣ curriculum ኦች ተቀርጸው ከአዲስ አበባ ዩኒቨርሲቲ ጋር ትምህርት እየተሰጠ ነው ማለት ነው። ከዚህ ጋር በተያያዘ ሌላ የ cyber talent ማዕከል የሚባል በኢንሳ በአዲሱ headquarter የተጀመረ አለ። Talent ያላቸው፣ skill ያላቸው፣ ሳይበር ደህንነት ላይ መስራት አቅሙ ያላቸውን ወጣቶች ልጆችን ከ9 ዓመት ጀምሮ አስገብተን ዋናውን ትምህርታቸውን ሳይነካ የምናሰለጥንበትና የነገው የሳይበር ደህንነት professionals የሚሆኑና ዲጂታል ኢኮኖሚ ውስጥ በአግባቡ መጠቀም የሚችሉ፣ መጥቀምም የሚችሉ እንዲሆኑ ለማድረግ የ cyber talent ማዕከል ተከፍቶ እዛ ውስጥ ወጣቶች የመጀመሪያው ዙር 42 ሰልጣኞች ተመልምለው በ cyber challenge scheme እየሰለጠኑ ነው ማለት ነው። ከዛ ሁለተኛው ቀጥሎ ሁለተኛው ቴክኖሎጂ ነው። ቴክኖሎጂ ደረጃውን የጠበቀ በዓለም አቀፍ ምህዳር ውስጥ ስላለን የዲጂታል ስነ ምህዳር ውስጥ ገብተን መጫወት የሚያስችለን updated የሆነ፣ interoperable የሆነ፣ ከሌሎች ጋር መናበብ የሚችል ትክክለኛ አይነት ቴክኖሎጂ፣ የሳይበር ደህንነትን ማስጠበቅ የሚችል ቴክኖሎጂ ያስፈልጋል። ቴክኖሎጂ እንግዲህ በሶስት መንገድ ነው ቴክኖሎጂን own የምናደርገው። የቴክኖሎጂና የእውቀት ባለቤትነት ያስፈልጋል። ቴክኖሎጂን own ስናደርግ በሶስት መንገድ ነው። አንደኛው ቴክኖሎጂን እንዳለ ሌሎች የሄዱበትን መንገድ ሁሉ ርቀት ሳንሄድ የለማን ቴክኖሎጂ እናመጣለን። ሁለተኛው ደግሞ በእኛ ነባራዊ ሁኔታ customize የምናደርገው እሴት የምንጨምርበት ቴክኖሎጂ አምጥተን እዚህ በ reverse engineering እና በሌሎች በተለያዩ mechanism ኦች ቴክኖሎጂውን እንቀይረን ወደኛ ነባራዊ ሁኔታ እንጠቀምበታለን። ሶስተኛው ቴክኖሎጂ እኛ ራሳችን እናለማለን። በጣም በርካታ አሁን antivirus አለ፣ firewall፣ ሌሎች application ኦች እና ኦዲት ተደርገው system ኦች የኦዲት ውጤቱ በሚያሳየን መሰረት gap ኦቹ የሚዘጉባቸው በጣም በርካታ ቴክኖሎጂዎች እኛ ጋር አሉ፣ እየለሙ ነው። እነዚህ ይቀጥላሉ ማለት ነው። ሌላው ሶስተኛው ከሌሎች ተቋማትም ጋር ሆነን የምንሰራውና እንደ ሀገር የምንተገብረው የ cyber security framework፣ የ national cyber framework፣ የ national cyber security governance ፖሊሲና ስትራቴጂ አለ። እነሱ በተቋማት ደረጃ እስከ በተለይ የተለያዩ ሴክተሮች፣ ፋይናንስ ተቋማት፣ የደህንነት ተቋማት የምንላቸው አሉ፣ የሚዲያ ተቋማት የምንላቸው፣ አምራች ተቋማት፣ የትምህርት ተቋማት የምንላቸው አሉ። እንደ የራሳቸው ነባራዊ ሁኔታ የሚጠቀሙበትና customize እና cascade የሚያደርጓቸው framework ኦች፣ standard ኦች ጭምር ሁሉ ተዘጋጅተዋል። እነሱን ይሄንን ለማስጠበቅ ትልቅ ስራ ይሰራሉ ማለት ነው። ከዚህ ጋር ቀጥሎ ወደ የተወሰነ ነገር ለማንሳት በአብዛኛው የ digital transformation scheme ኡ የ service industry ነው transform የሚያደርገው፣ የ service industry ውን revolutionize ያደርገዋል። እና ስለዚህ ወደ ምን ገባን? ወደ e-service ገባን ማለት። ወደ e-service ስንገባ ወደ e-governance system ገባን ማለት ነው። E-governance system፣ e-government አለ ብለናል። E-governance system ገባን ማለት ነው። E-governance system ኡን ስንገባ e-governor አለ። መንግስት ሊሆን ይችላል፣ private sector ሊሆን ይችላል፣ በ PPP የሚሰሩ ሊሆን ይችላል። So e-governor ካለ ደግሞ e-governee አለ ማለት ነው። So e-governee ን ታሳቢ ስናደርግ customer አለን ማለት ነው። ያ customer ደግሞ እኛ ጋር ሲመጣ ሊገለገልበት የሚያስችል ማንነት ያስፈልገዋል። ያ National Digital ID ይባላል ማለት ነው። National Digital ID is not only identification card፣ መታወቂያ ብቻ አይደለም። ህጋዊነት፣ ማንነት፣ ተገቢነትና ለ service ን በአግባቡ እና በጊዜ ለማግኘት ቅድመ ሁኔታ እየሆነ ይመጣል ማለት ነው። ይህን ሁሉ ነገር ስናደርግ National ID ን ከዚህ አንጻር በዚህ መልክ ልናገናኘው እንችላለን ማለት ነው። National ID ውን የማነ ስለሚያቀርብላችሁ በዚህ መልክ እነዚህ ነገሮች ተቀናጅተው ተሳስረው ይሄዳሉ። በቅንጅት ነው የምንሰራው። እኛ አጠቃላይ ፎረም አለን፣ የ National Cyber Security Forum አለን። በርካታ ሚኒስቴር መስሪያ ቤቶችና ተቋማት አባል የሆኑበት በዚህ መልክ እንሰራለን። የሳይበር ደህንነት የሁላችንም ኃላፊነት ነው። አመሰግናለሁ።